ይህ ግድብ ነው የኢትዮጵያ ትልቁ ሁለተኛው አድዋ ነው የምለው እኔ። ሁለተኛው አድዋ ለምን ለአፍሪካ በራሱ አቅም ለአፍሪካ ለጥቁር ሕዝቦች ምሳሌ የሚሆን ትልቅ ትልቅ ፕሮጀክት ነው። እኔ ከነገ ወዲያ ማያሚ ነው የምሆነው፣ የቦብ ማርሌን ቤተሰቦች ለማግኘት ነው። እዚህ አንድ ፕሮጀክት አለን፣ ትልቅ የሰላም ፕሮጀክት፣ እሱን ላናግራቸው ነው የሚሄደው። እንዲያውም በዛ ሂጄ ሚዲያም ላይ ስቀርብ ጉራዬን የምነዛው በዚህ ነው። ሁለተኛው አድዋ ተሳክቷል፣ የኢትዮጵያ ህዳሴ ግድብ ማመንጨት ጀምሯል እያልኩ ነው ያለው። ትልቁ ሁለተኛው አድዋ ነው ብዬ ነው የማምነው።
የታላቁ የህዳሴ ግድብ ምናልባት በህይወቴ ከሆኑ ታላላቅ ነገሮች የሀገሬን ትንሳኤ የማይበት፣ በኢትዮጵያ ተስፋ የማልቆርጥበት፣ ወደቀች ስትባል የምትነሳ፣ ጠፋች ስትባል የምትገኝ ሀገር በቃ ህዳሴ ግድብ ላይ ነው ኢትዮጵያን የማየው እና በጣም ደስተኛ ነኝ። እዛ ሄደው ላላዩ ሰዎች በሙሉ በጣም አዝናለሁ። ለምን በምንም በፎቶ የምታስረዳው በቃላት የምታስረዳው ነገር ሳይሆን የህዳሴው ግድብ የኢትዮጵያን ትንሳኤ የማይበት፣ ለራሴ ነው የምልህ፣ እንደ አርቲስት እንደ አድርገህ አስበኝና የኢትዮጵያን ትንሳኤ የማይበት ምሳሌ ነው ለኔ።
Economic ፋይዳው በጣም ትልቅ ነው። ያው ሀይቁ የሚፈጥረው ራሱ የሚያዘው ውሃ የሚፈጥረው ኢኮኖሚ አለ። ከዛ አልፎ አሁን already export ተጀምሯል የመብራት ኃይል። እሱ ራሱ ሰላምን አካባቢው ላይ ለመፍጠር ትልቅ ሚና አለው። ይሄ ግድብ ማለት ኢትዮጵያን የምስራቅ አፍሪካ የኃይልና የፖለቲካ እንትን ነው አቅም ነው የሚሰጣት እና ትልቅ ፋይዳ አለው።
ኢትዮጵያ ተራራ ላይ ነው ያለችው። ለምሳሌ ታችኛው ተፋሰስ ሀገሮች ሱዳንም ይሁን ግብጽም ይሁን ውሃ ልናቆምባቸው አንችልም። በቃ አንችልም። እዚህ ውሃ ቆመ ኡኡ እያሉ እዛ ጎርፍ እየወሰዳቸው ነው ብዙ ጊዜ የምናየው። ስለዚህ ያ የውሸት ትርክት ነው። ምናልባት ወደ ሀገራችን ፖለቲካም ከመለስከው ይሄ ነው የውሸት ትርክት ነው እየገዛን ያለው እንጂ reality ውማ አይቆምም፣ ሊቆምም አይችልም። የኢትዮጵያ ተስፋ እግዚአብሔር ነው። ከዛ ቀጥሎ ልጆቿንን እኛም ደግሞ የየራሳችንን አስተዋጽኦ ማድረግ አለብን።
ይቀጥላል ድጋፉ። አሁን ቦንድ በመሸጥ በመግዛትም ላይ የእኛ ማህበር አሁን ያነቃቃል። በተለያዩ የዓለም ክፍሎች ያሉትን ያነቃቃል። ያው ስሜታዊ ይሆናል አንዳንዴ በሚፈጠሩ ሁኔታዎች በፖለቲካውም በምኑም በምኑም፣ ግን ሁሉ ነገር ያልፋል ያልፋልና ኢትዮጵያ ደግሞ የተቀደሰች ሀገር ነች። ያው ጥሩ ነገር ከኋላ ሁሌ እኔ ሁሌ የምለው ነገር አንድ ትልቅ ትልቅ ነገር ከኋላ ሲመጣ ግርግር ይኖራል እና ያ ተስፋ ስላለ በዛ ተስፋ ነው እየሰራን ያለ ነው። ይቀጥላል።
ያለፉት ከደርግ ዘመን ጀምሮ አይተናል። አሁን ደግሞ የእናንተ የወጣቶቹ ታሪክ መለወጥ አለበት። በነበረበት መቀጠል የለበትም። ሁኔታዎች፣ ችግሮች ኢትዮጵያን እንደማያቆሙ ያለፉት 3-4 ዓመታት አሳይተውናል። እኔ በኢትዮጵያ ከጠየቀኝ ትልቅ ተስፋ አለኝ። በህዳሴው ግድብ በጣም ደስተኛ ነኝ።